ሰላም፣ እንዴት አላችሁ? ዛሬ ደግሞ እንደተለመደው እንግዲህ በጣም ፈጣን ቁርስ ይዤላችሁ መጣሁ። እጅግ በጣም ፈጣን ግን በጣም ቆንጆ ጣፋጭ ሁለት አይነት ቁርስ ነው ይዤላችሁ የመጣው። አንደኛው እንደውም ለልጆቻችሁም ይሆናል፣ ልጆች ላላችሁ፣ ለሌላችሁ ደግሞ ያው ለራሳችሁም ይሆናል። ሁለት ነገር ነው ይዤ የመጣሁት። እንደ ምርጫ ታደርጉታላችሁ ሁለቱንም። እዚህ ጋር እንግዲህ ቼፍ ሮቤል ይባላሉ። ሽንኩርት ማነው apple ኣችንን እየከተፉልን ነው። Apple እንደዛ ከከተፍን በኋላ ቂቤና ቀልጥና ቂቤና ትንሽ ዘይት አርጌ ያቀለጥኩኝ። ከዛ apple ኡን መጥበሻ ላይ ያረግና ያው መጥበስ ማለት ነው። በደንብ እናበስለዋለን። እና እዚህ ጋር እናንተ እንደ ምርጫችሁ፣ እኔ ዳቦውን normal slice ኡን ዳቦ ስለምጠቀም ስኳር ራሱ ውስጥ ስላለ ያንን ስኳሩን balance ለማድረግ ብዬ ስኳር እዚህ ላይ አልጨምርም። አሁን ያያችሁት ሻይ በቀረፋ የፈላ ሻይ ነው ጠብ ያረኩበት። እዚህ ጋር ደግሞ ማር ነው እና እናንተ እንደ ምርጫችሁ ቀረፋ ዱቄቱንም ማድረግ ትችላላችሁ፣ ስኳር ማድረግ ትችላላችሁ። እኔ ግን ያው እንዳልኳችሁ ስኳሩን balance ለማድረግ ለልጆችም እዚህ ላይ ስኳር አልተጠቀምኩም፣ ማር አድርጌያለሁ። ስኳር ብናረግበት more ይቀላልና እንደ ምርጫችሁ ታረጉታላችሁ ማለት ነው። ያንን አድርገን ያው እንደዚህ ጠበስነው። ከዛ ደግሞ ቅድም ያያችኋትን ዳቦ ለመስራት የዳቦ ፍርፍር ዘይት መጥበሻ ላይ ያረኩኝና olive oil ዳቦዬን ቁርስርስ አደረኩ ውስጡ። ከዛ እንደዚህ እሳት ላይ ጥደን ዳቧችንን በደንብ መጥበስ ነው። በቃ በጣም የሚገርም የሚጣፍጥ፣ በዛ ላይ በጣም እንዲህ crispy ነው የሚሆነው፣ ክሽ ክሽ ነው የሚለው። እጅግ በጣም ቀላልና በጣም የምትወዱት በጣም የሚጣፍጥ ነው። ሰርታችሁ ቅመሱት። በጣም ፈጣን ነው። ምንም አቁላሉኝ ምን አይበሉኝ አይልም። እንደምትወዱት እርግጠኛ ነኝ። እንግዲህ በርበሬ እዚህ ላይ አድርጌ በቃ መጥበስ ነው። በጣም crispy እስከሚሆን እንደ ምርጫችሁ ሰርታችሁ ካያችሁት በኋላ ደረቅ ያለ ለስለስ ያለ እናንተ እንደ ምርጫችሁ ታደርጋላችሁ። እኔ ግን በጣም crispy ነው አድርጌ የሰራው። ድርቅ ያለ ነው፣ ከሽ ከሽ እያለ በጣም ይጣፍጣል። እሱ እዛ ጋር እየተጠበሰልኝ እያለ ያው ቅድም የጠበስኩት apple ደርቋል፣ ማን ነው ቀዝቅዟል፣ ይቅርታ። አሁን ዳቦዬን እንደዚህ ዳርዳሩን ቆርጥና እንደዚህ ዳመጥ ዳመጥ አድርጌ የጠበስነውን apple እንግዲህ ላዩ ላይ እንደዚህ ማድረግ ማለት ነው። ከዛ እንደዛ ክድን ስለምናደርገው እንቁላል አለኝ። ይሄ አስኳሉ ቢጫው part ነው። እሱን ዳርዳሩን ለማጣበቂያ ማለት ነው። እንደዚህ ክድን እናደርገውና ዳርዳሯን ያው ይሄ ትርፍ ትርፍ ነገሩን ቁርጥ አድርገን እናወጣለን። ቅርጽ እያወጣን እንትን በዚህ ሰዓት አሁን oven ኣችንን በ300 ዲግሪ እንለኩሰዋለን። ዳቦውን ይሄ ከላይ የሚደረበውን መጀመሪያ እንደዚህ ከዳጣችሁት በኋላ እንዲህ ከፈት ከፈት ዳር መሀሏን ብታረጓት ጥሩ ነው። እኔ ሌላውን መጀመሪያ ነው የማደርገው። አሁን ይሄንን ረስቼው ስለከደንኩት ከላይ እንዳለ እንዲህ ቆርጫታለሁ። ዳቧችን እዚህ ጋር crispy የሆነ ነው አንደኛው ቁርስ። ቅቤ እናረግበታለን። እንግዲህ እንደ ምርጫችሁ ነው። ቅቤ በ olive oil ብቻውን ማድረግ ከፈለጋችሁ ብቻውን ማድረግ ትችላላችሁ። ከዛ እዚህ ጋር ደግሞ ያው በ white እንቁላሉን ያጣበቅኩት በሁለቱ መሆን ስለሚችል ዳቧችንን እንደዚህ ቆረጥ ቆረጥ አድርገን እጅግ በጣም የሚጣፍጥ ቀላል፣ ልጆቻችንም ይወዱታል። እንደ apple pie ማለት ነው። ለኛ ራሱ ለአዋቂም በጣም ቆንጆ ነው። ከቡና ጋር ከሻይ ጋር ቁርስ ላይ ያው ጤናማ ነው። Apple ም apple ነው። ያው ዳቦ ላይ ያለውን ስኳር balance ለማድረግ በማር ነው ያንን የጠበስኩት። በጣም ቆንጆ ነውና ሰርታችሁ ቅመሱት። እንደዚህ እንቁላል ያለንን ደግሞ ከላይ እንደዚህ እንቀባውና የሆነ color ኡ እንዲያሳምረው ያደርግልናል። ዳቧችንም በጎን በጣም crispy ሆኖ ready ሆኗል። እጅግ በጣም ይጣፍጣል። ሰርታችሁ ቅመሱት። እንግዲህ ጊዜያችሁን ሰጥታችሁ ደግሞ እስከዚህ ሰዓት ያያችሁኝን በሙሉ እጅግ አርጌ እያመሰገንኩ፣ የምታበረታቱኝ በ like በ comment ቤተሰብ የሆናችሁ ሁሉ እግዚአብሔር ያክብርልኝ። እስከዚህ ሰዓት ደግሞ ቪዲዮን አይታችሁ የወደዳችሁት ካላችሁ እንደዚህ subscribe በማድረግ፣ like፣ comment አስተያየታችሁንም በመስጠት፣ ከወደዳችሁት ደግሞ እንዲሁ share በማድረግ ቤተሰብ ሁኑ። ስለ ጊዜያችሁ ሁሉ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ ደግሞ ደግሜ እስከምመጣ ሁላችሁም በያላችሁበት ሰላም ሁኑልኝ። ሰላም ያገናኘን። Bye bye።